ክፈችና ቤቲ ተቀመጭ። ይኸው መዲና አብራሽ ናት። ወደ የጉዳዋ ባለቤት ያልሆነችው እንኳ እየተከታተልሽ ነው። ይሰማል ቤቲ? ንገሪያ መዲና ተስተካክላ ትቀመጥና ቪዲዮ እንትን ብላ ታብራና ትቀመጥ። ይሄ ንቀትሽን ነው የሚያሳየው ከይቅርታ ጋር። ይሄ አትናቂ ሰው እዚህ ጋር የተቀመጠው 4000 ሰው በስነ ስርዓት እንትን ለማለት ነው። ከዛ ታሜ እሷ ፍቅር ዛሬ ተለቆ ፎቶ ስታይ፣ ተለቆ ብቻ ሳይሆን የሆነ ልጅ ደቡብ አፍሪካ ያለ ልጅ ስለዚህ ስለ ፍቅር ሀዲያ እየተናገረ እኔ ፎቶውን ይህንን የሰጠኝ ያው ሂጃዛ ቤት አብራ የነበረችዋ ባለቤቷ ናት። እንዲሁም ደግሞ ሽንት ቤት ገብታ ራቁቷን ስትታጠብ የነበረ ቪዲዮዎች አሉኝ እለቀዋለሁኝ፣ የሰጠች ደግሞ የሂጃዛ ቤቷ ባለቤት ናት እያለ ሙሉ live ላይ ሲናገር ነበር። መረጃ ነበረው። እቺ ፍቅር የሀዲያ መታኛ ጋር በጣም እያለቀሰች ስለነበር መጀመሪያ እንደውም እኛ አላመናትም የምር ከይቅርታ ጋር። በኋላ በጣም ስታለቅስ ምንድን ነው ምንድን ነው ብለን እንትን ስንላት ሰው ነው ያመጣት። ስታስረዳ it's okay በቃ ቤቲ የምትባለው ትጠራና እሷ ካደረገችው ብለን ስንጠይቅ ለመንን ለመንን፣ ቤቲ ምንም ነገር ልትሰማን አልቻለችም። ነገር ግን ፎቶው እሷ ቤት እንደተነሳ፣ እሷ ቤት አብራ እንደነበረች ይህንን ሁሉ ቤቲ ባንደበቷ ተናግራለች። ግን እኔ ፎቶውን ለማንም አላኩም፣ እንደውም ከነጭራሹ እኔ አላነሳውም አለች። ግን አብሮ ሲኖሩ የነበሩት ሁለቱ እንደሆኑ ደግሞ ቡዜ የሚባለው ልጅ ይናገራል። እንደገና ደግሞ ለስራ ተብሎ አንድ ፎቶ የተነሳችው ያነሳቻት ቤቲ ናት። ያንንም የላከችው በቡዜ ስልክ ነው። ያ ፎቶ ራሱ ሚዲያ ላይ ወጥቶ ዛሬ ስትሰደብበት ነበረ። ስለዚህ ቡዜ ይህንን ፎቶ አንቺ ብቻ ነሽ ያነሳሽው፣ ነገር ግን ከአንቺ ውጪ ማን ወስዶ ሰጥቶ ነው እኔ ሲያየሁት ብሎ ጥያቄ እየጠየቀ ቤቲ ልታምንልን ስላልቻለች ይህንን ወደ ህግ ሂደው መጠየቅ ይፈልጋሉ። ስለዚህ እንድታግዘን ነው።
ታሜ እሱ ብቻ ደግሞ ሳይሆን እኛ የአይፎን ስልክን ያላት አምጪ እኛ አይደለሁም ብላ ግስ ስግጥ ስትልብን ጊዜ no አንቺ ነሽ። አንደኛ ታሜ ሁለቱም ናቸው አንድ ቤት የጃዛ ቤቷ ሴትዮ አይ filter የስራ ሚስት የጃዛ ቤቷ ሴትዮ እንደዛ እንትን ብላ እንትን ቤቲን አከራይዋ ማለት ነው። ቤት ውስጥ ራሷ ናት ፎቶ ያነሳቻት። ፎቶን ደቡብ እዚህ ሀገር ካደረገች ራሷ እንዳትጠየቅ ደቡብ አፍሪካ ልካ ነው። አንቺ ካላክሹ በዚህ application download አድርጊና ፎቶውን እኒ አልናት። አይ አላደረኩም private አለች። ፎቶውን አንስታ ልጅቷን ራቆት ቪዲዮ አለን። ታሜ የሚሰድቧት ስድብ የምታሰድባት ቤቲ እራሷ ናት። መረጃም ማስረጃም ሁሉም ነገር አለ። ነገም ህግ ቦታ ብትሄድ ይሄ application ወርዶ ፎቶ ይመጣል። ታሜ ይሄ ነው ያለው ነገር filter።
طيب እሺ
ሌላው ታሜ ለጠቅላላ እውቀት እንዲሆነ እዛ ቤት ውስጥ እሷና ልጅቷ አሁን ፍቅር የምትባለው ሁለቱ ብቻ ናቸው የነበሩት።
እሺ፣ ስለዚህ መቼም ያኔ ሰይጣን አይደለም ነው ያነሳት።
አይዋ።
طيب ቤቲ አንቺ ታውቃለሽ ይሄንን ነገር ማለት ነው። አንቺ እንዳደረግሽ ውስጥሽን ያምናል፣ ግን እዚህ ጋር ምናልባት ሰው ፊት ለፊት ማመን አትፈልጊም፣ صح?
ቤቲ መልሽ። ቤቲ mute አንሺና መልሽ።
እሺ አልሰማም።
طيب በነገራችን ላይ እኔ ማለት ወደ ህግ እንድትሄዱ ምናምን አልገፋፋም፣ ግን እዚህ ጋር እሷ መብቷ ነው ወይም ይቅር ትልሻለች whatever። ግን እዚህ ጋር አንቺ ፎቶ እንዳነሳሽ ስልክሽን በደንብ ይመረመራል። ማንኛውም ፎቶ ብታነሺ ከስልክሽ ልክ የሆነ serial number አለው። ይህንን ነገር ምናልባት አንቺም ላታውቂው ትችያለሽ። ሊወጣ ይችላል። ከየት ምን location፣ በምን ሰዓት፣ በሁሉንም ነገር ማለት ነው። So ያ ነገር ከመድረሱ በፊት አንቺ ለምሳሌ ይህንን ነገር ካመንሽ ما بعرف يعني ጉዳዩ እህታችን ጋር ነው፣ ፍቅር ማለት ነው። አንቺ እና እሷ ብቻችሁ ነበራችሁ የምትኖሩት እዛ አይደለ?
በጣም አንዴ ልጨምረው ትመልስ።
ቤቲ።
ቤቲ ጥያቄውን እኮ ለአንቺ ነው የጠየቀሽ።
እሺ ቀጥይ አሁን።
እሺ ሳሪ፣ ቤቴ መሆንንም አምኜዋለሁ። ያን ፎቶ ደግሞ ለብዛዊ መስጠትም አምኜዋለሁ። የዛኔ ከእሷ ጋር ስለተጣላን እሷም እኔን block አደረገችኝ፣ እኔም እሷን block አደረግኳት። ብዙ መረጃዎች ነበረን። ያ ፎቶም ለእሷ ልኬ ነበረ፣ የስራ ፎቶ ማለት ነው። ያኛውን አላምንም ካለችኝም እኔ በምጠይቅበትም በይቅርታም በህግም እኔ ይጠይቃሉ፣ ችግር የለም።
እንደኔ ማለት አሁን ጉዳዩ እህታችን ፍቅር ነው መወሰን የምትችለው። አሁን አንቺ እንዳነሳሻት already አምነሻል። ወደ ሌላ ሰው እንደላክሽ አመንሽ።
ታምኔ ግን ለሌላ ሰው አላኩም። ቤቴ የኔ ቤት መሆንን አምኜዋለሁ።
ለሰይጣን ራሱ ብትልኪው ላክሽ እህቴ፣ ለሰይጣን ራሱ ለራስሽ በሁለተኛ ስልክሽ ከላክሽ ላክሽ ማለት ነው። خلاص እዚህ ጋር ማብራሪያ ማለት ምንም አያስፈልግም። አጥፍተሻል። ከባድ ጥፋት ነው ደግሞ አንቺም ላይ ቢደረግ ማለት ምንም አይሰማሽም። አንቺ ሴት ልጅ ነሽ። ፎቶ ማለት በድብቅ ወይም ሳታቂ ማለት ሰው ፎቶ ቢያነሳሽ ራቆትሽን ለሌላ ሰው ቢልከው ምንድን ነው የሚሰማሽ? እስኪ ተናገሪ። Normal ነው ለአንቺ?
ቤቲ፣ በነገራችን ላይ ጉዳዩን አንቺ ቀላል አድርገሽ ካሰብሽው ተሳስተሻል። ይሄ ጉዳይ ወደ ሕግ ሲሄድ ቀላል አይደለም። በጣም ብዙ ነገሮችን ነው እየመዘዘ የሚያወጣው። ቤቱ ያንቺ ነው፣ ምንም
ይታወቃል። ያ ቤት ደግሞ ምን አለች እሷ ቤቲ፣ ለ15 ቀን የተቀመጠች ቤት ነው፣ ለ10 ቀን የተቀመጠችበት ቤት ነው አለች። ይቺ ልጅ ስትበላ ስትጠጣ ተቀምጣ የተነሳችው ፎቶ እንዳለ አወቀች። እሺ አመንን። ነገር ግን ልጁ ከየት አምጥቶ ነው ሻወር ስትገባ የተቀረጸ ቪዲዮ አለ ሂጃዛ ቤቷ ሰጥታኛለች ብሎ ያለው ልጁ? ምክንያቱም ምክንያት አለው። ልጁንም እኮ እናመጣለን። አሁንም እኛ እንድትተባበሩን የምንፈልገው ምን እንደሆነ ታውቃላችሁ? እናንተ ገለልተኛ ናችሁ። ምክንያቱም በቃ ገለልተኛ ናችሁ። እኛ ሚዲያ ላይ ሀድያ ሆነ አፋር ሆነ ኦሮሞ ሆነ ትግሬ ሆነ ሁልጊዜም ከጎናችሁ እስከሆንን ድረስ እናንተ ምንድን ነው ማድረግ ያለባችሁ መሰላችሁ? ተባበሩን፣ አምጡልን። እዚሁ ባለንበት እኛው ጋር ይጨረስ ጉዳዩ። ለምን እዛ ይሄዳል? ምን
No ቤቴ ሳሪሻ፣ ቤት እኮ ስልሽ እኮ ሌላ ቤት ተከፍቶ አይደለም እኮ ያልኩሽ። በአካል ተገናኝቶ ቢያወሩ ነው ለእናንተም ነው እንጂ እኔ ለእንትን አይደለም። ችግር የለውም። እዚህም ይለቅ ካልሽ ማለቅ የሚቻል ከሆነ አሁን እኮ እኔ ተጨነቅን እኮ፣ ማስረጃ ማስረጃ እየተባባሉ ነው አሁን እያወሩ ያሉት።
መዲና፣ አንቺ ልጠይቅሽ መዲና፣ አሁን ለምሳሌ አንቺ በሁለቱ መሀል ጓደኛ ነሽ።
ይሄንን ለማሳወቅ
ቤቲ መረጃ የምትጠይቀበት purpose ዋ ምንድን ነው? መረጃ ማለት ለምሳሌ ልጁ በአፉ ምን ብሎ ተናገረ live ላይ? እኔ የሂጃዛ ቤቷ የሰጠችኝ ቪዲዮ አለ። ሁለተኛ ደግሞ ይቺ ልጅ እሷ ቤት የነበረችው ፎቶ ተለቀቀ። ከእሷ ውጪ ማንም ሊያነሳ even እንኳ ሌላ ሰው አነሳ ቢባል እንኳ አሁንም ቤቲ ተጠያቂ ናት። ምክንያቱም ለዚህ ቤት ባለቤት እኔ እስከሆንኩ ድረስ፣ በደንብ አዳምጪኝ እህቴ፣ እኔ እስከሆንኩ ድረስ እኔ ነኝ መጠየቅ ያለበት። በእኔ ቤት ማናዞ ነው ፎቶ የምትነሳው ፍቅር? ማናዞ ማን ብሎ? ሲቀጥል ደግሞ አንድ ነገር ልንገርሽ፣ ሽንት ቤት ስትገባ ይቺ ልጅ በምን ትቅረጻት በምን ትበላት የምታውቀው ነገር የለም። እስከ ዛሬ ለምን አልወነጀለቻትም? ከዛሬ 7 ወር በኋላ ለምን መጣች ፍቅር? ይህን ነገር ስላየች እንጂ እኮ እንደ እህቷ አምናት ተጣልተውም እኮ ዝም ብላ ነበር። ግን ሚዲያ ላይ ፎቶዋ ተለቆ ሲዘዋወር ይቺ ልጅ አለቀሰች መጣች። Because ሴት ናት ይሰማታል። እኔም በሆን የማደርገው ድርጊት ነው። መዲ፣ አንቺ ብትሆኚ በማን ነው ፍርድ የምትፈርጂው? መረጃ ማለት ምንድን ነው? ከዚህ በላይ መረጃ ምንድን ነው የሚመጣው? Guys እስቲ ንገሪ።
አንድ ነገር ልናገር እኔ። በመጀመሪያ ደረጃ ቅድም comment ኡን እኔ ስላነበብኩት አንቺ ማንበበሹ ተናግረሻቸዋል። የሀዲያ ልጆች የሀዲያ ነገር ይጨርሳሉ የምትሉ ልጆች ካላችሁ እዚህ ሆስፒታል ውስጥ በጣም ብዙ ታሞ የተኙ የሀዲያ ልጆች አሉ። እነሱንም እንደ መረጃ ልስጣችሁና ውሰዱት። እዚህ መጣችሁ አካባቢ ናት ጥሩ። Okay፣ ሀዲያም ትሁን ከምባታም ትሁን ትግሬም ትሁን አማራም ኦሮሞ ስደተኛ ስደተኛ ነው። Okay፣ እንትን አትበሉ comment ላይ ማለት ነው። መዲ አንደኛ ቤቲ ምንም ማስረጃ አይጠበቅበት። ቤቲ ይሄን ሰሞን እዚህ ቲክቶክ ላይ ማስረጃ ሲባል ስለሰማሽ ማስረጃ አትበይ። Okay፣ ግልጽና ግልብ ነገር ነው። ታቀፈ ማዘለም ያው ተሸከመ ነው።
ገባ? እኔ መዲን ከምወድላት ነገር ልንገርሽ፣ ጥፋት አጥፍታ ስትጠራ ያጠፋችውን ጥፋት በስነስርዓት ይሄን አጥፍቻለሁ፣ ይሄን ይቅርታ፣ even ሀቡ ቤት ተጠርታ ገብታ መዲ በዛ ሁሉ ሺህ ሰው መሀል ይሄን አጥፍቻለሁ፣ ይሄ እንደዚህ ነው፣ ይሄ አምና ነው የምትወጣው። Okay፣ ጥፋትን ማመን የላክሽላቸው አንቺ ነሽ ልታስረግጫት። خلاص አምነሽ ይቅርታ ጠይቂ፣ ልጆቹን እንዳይሰድቧት አድርጊ። ምንም
የሆነ ልጅ ደቡብ አፍሪካ ያለ ልጅ ስለዚህ ስለ ፍቅር ሀዲያ እየተናገረ እኔ ፎቶውን ይህንን የሰጠኝ ያው ኢጃዛ ቤት አብራ የነበረችዋ ባለቤቷ ናት። እንዲሁም ደግሞ ሽንት ቤት ገብታ ራቁቷን ስትታጠብ የነበረ ቪዲዮዎች አሉኝ እለቀዋለሁኝ፣ የሰጠች ደግሞ የኢጃዛ ቤቷ ባለቤት ናት እያለ ሙሉ live ላይ ሲናገር ነበር። መረጃ ነበረው። እቺ ፍቅር የሀዲያ መታኛ ጋር በጣም እያለቀሰች ስለነበር መጀመሪያ እንደውም እኛ አላመናትም የምር ከይቅርታ ጋር። በኋላ በጣም ስታለቅስ ምንድን ነው ምንድን ነው ብለን እንትን ስንላት ሰው ነው ያመጣት። ስታስረዳ it's okay በቃ ቤቲ የምትባለው ትጠራና እሷ ካደረገችው ብለን ስንጠይቅ ለመንን ለመንን፣ ቤቲ ምንም ነገር ልትሰማን አልቻለችም። ነገር ግን ፎቶ እሷ ቤት እንደተነሳ፣ እሷ ቤት አብራ እንደነበረች ይህንን ሁሉ ቤቲ ባንደበቷ ተናግራለች። ግን እኔ ፎቶውን ለማንም አላኩም፣ እንደውም ከነጭራሹ እኔ አላነሳውም አለች። ግን አብሮ ሲኖሩ የነበሩት ሁለቱ እንደሆኑ ደግሞ ቡዜ የሚባለው ልጅ ይናገራል። እንደገና ደግሞ ለስራ ተብሎ አንድ ፎቶ የተነሳችው ያነሳቻት ቤቲ ናት። ያንንም የላከችው በቡዜ ስልክ ነው። ያ ፎቶ ራሱ ሚዲያ ላይ ወጥቶ ዛሬ ስትሰደብበት ነበረ። ስለዚህ ቡዜ ይህንን ፎቶ አንቺ ብቻ ነሽ ያነሳሽው፣ ነገር ግን ከአንቺ ውጭ ማን ወስዶ ሰጥቶ ነው እኔ ሲያየሁት ብሎ ጥያቄ እየጠየቀ ቤቲ ልታምንልን ስላልቻለች ይህንን ወደ ህግ ሂደው መጠየቅ ይፈልጋሉ። ስለዚህ እንድታግዘን ነው።
ታሜ እሱ ብቻ ደግሞ ሳይሆን እኛ የአይፎን ስልክን ያላት አምጪ እኛ አይደለሁም ብላ ግስ ስግጥ ስትልብን ጊዜ no አንቺ ነሽ አንደኛ። ታሜ ሁለቱም ናቸው አንድ ቤት የጃዛ ቤቷ ሴትዮ አይ filter የስራ ሚስት የጃዛ ቤቷ ሴትዮ እንደዛ እንትን ብላ እንትን ቤቲ ናት አከራይዋ ማለት ነው። ቤት ውስጥ ራሷ ናት ፎቶ ያነሳቻት። ፎቶን ደቡብ እዚህ ሀገር ካደረገች ራሷ እንዳትጠየቅ ደቡብ አፍሪካ ልካ ነው። አንቺ ካላክሹ በዚህ application download አድርጊና ፎቶውን እኒ አልናት። አይ አላደረኩም private አለች። ፎቶውን አንስታ ልጅቷን እራቆት ቪዲዮ አለን። ታሜ የሚሰድቧት ስድብ የምታሰድባት ቤቲ እራሷ ናት። መረጃም ማስረጃም ሁሉም ነገር አለ። ነገም ህግ ቦታ ብትሄድ ይሄ application ወርዶ ፎቶ ይመጣል። ታሜ ይሄ ነው ያለው ነገር።
ችንም ነን አንድ ወር አይደለም የተቀመጥኩት፣ ሳምንት ነው። በቃ ቡዜ እስከሚመጣ ድረስ ሳምንት ብቻ ነው የተቀመጥኩት እሷ ጋር። በተቀመጥኩበት እንኳን ምግብ ሻይ ቡና እያለ ራሱ እዩን እያወራሁት ነበር ስልክ ላይ ማለት እዩን እያወራ ቡና እየጠጣን ነው። አላውቅም እኔ ይሄን ነገር። የሚገርምሽ ነገር ማለት ፈጣሪ የእሷንም የኔንም እያየ ነው። አንድ ጃዛ ቤት አንድ ሰው የለም። እግዚአብሔር ምስክሬ ነው። ከኔና ከእሷ አንድ ሴትም አልመጣም። ገና የመጀመሪያው አንድ የገባሁትም እኔ ነኝ። እሷ ነይ ስትለኝ ነው እኔ ጓደኛዬ ናት ብዬ አምኛት ነይ አብረን እንተኛ አብረን እንብላ ብዬ አምኛት በሄድኩበት ነው ይሄን ያደረገችኝ። ማለት ችግር የለም እኔ normal ነው። ግን በራሴ ማንነት ለሚሸቃቀል ነገር የለም። የሚያወሩትን ነገር ቀኑን ሙሉ ብትሰሚ 500 300 ሰው 400 ሰው ይዞ እኔ ምን ብዬ ልንገርሽ? ጌታን መስ ይከብዳል ብቻ እኔ እንጂ።
እሺ ዜድ በትልቁና በእንትኑ አድርጊው። ስሚ ፍቅር፣ ከሚያወሩት ልጆች ማለት ነው፣ ከሚያወሩ ልጆች አንቺ የምታውቂያቸው ልጆች አሉ live ላይ ከሚያወሩ ልጆች?
ከዚህ በፊት ለምን እነሱ ሁሌ ምናቸው እንዲህ መዲንም እንኳን